መሳይ ተፈራ ካሳ ሰኔ 1 የሚለቀቀው የልቤን የተሰኘው አልበምን ምክንያት በማድረግ ነው። የልቤን አልበም ቅዳሜ ሰኔ 1 በይፋ በመሳይ ተፈራ የዩቲዩብ ድረገጽ ላይ የሚለቀቅ ነው የሚሆነው። እሱን በማስመልከት የተለያዩ መረጃዎችን ዛሬ የምንሰጣችሁ ነው የሚሆነው። የእነዚህ ስራ ላይ በርካታ ስራዎች ተካተዋል። እዚህ የምታዩቸው ናትናኤል ግርማቸው በተለይ በዚህ ሰዓት ላይ በርካታ የግጥምና ዜማ ስራዎችን ከሚሰሩ፣ በጣም ጠንካራ ጠንካራ ስራዎችን ከሚያወጡ የግጥምና የዜማ ደራሲዎች መካከል ወጣቱ ተጠቃሽ የሆነው ናትናኤል ግርማቸው በዚህ አልበም ላይም ግጥምና ዜማ በመስራት ተካቷል። እሱም በግጥምና ዜማው ዙሪያ የሚለን ነገር ይኖራል። ታምሩ አማረ እንደዚሁ በቅንብሩ ከተካተቱ ሙዚቀኞች መካከል አንዱ ነው። በዚህ አልበም ላይ ታምሩ አማረ እናንተም እንደምታውቁት በርካታ ስራዎችን ለአድማጭ ተመልካች ማድረስ የቻለ በጣም ጎበዝ ባለሙያ ነው። በዚህ አልበም ላይ እጅግ በጣም ትልልቅ ባለሙያዎች ተሳትፈውበታል። ከነዛ መካከል እንግዲህ ድምፃዊ ጎሳዬ ተስፋዬ፣ ሞገስ ተካ፣ አቤል ሙሉጌታ፣ ናትናኤል ግርማቸው፣ አቡዲ ምህረተአብ ደስታ፣ አንተነህ ምናሉ፣ ወንደሰን ይሁብ በግጥምና በዜማ ተሳትፏል። ታምሩ አማረ፣ ሚካኤል ኃይሉ፣ ሚኪጃኖ፣ አቤል ጳውሎስ በቅንብሩ በመሳተፍ በጣም ለአድማጭ በሚመጥን ስራ ይዘውልን መጥተዋል። በቅዳሜ ሁላችንም የምንሰማው ነው የሚሆነው። ስለዚህ ከእነሱ አንዳንድ ሀሳቦችን እንሰማለን። መሳይ ተፈራ ካሳ ከድምፁ ባሻገር በትወና የምናውቀው በዚህ ስራ ላይ በግጥምና በዜማም እንደዚሁም ተሳትፏል በራሱ አልበም ላይ። ያንን በተመለከተ አጠቃላይ አልበሙ ምን ይዘት አለው፣ ምን ያህል ጊዜ ፈጀ፣ በገንዘብም ደረጃ ምን ያህል ቆጠረበት የሚለውን ከመሳይ እንጀምርና ከዛ ሁሉም በየተራ መልእክት እንዲያስተላልፉ እናደርጋለን።
አብዛኛው ነገር እሱ ስላለው ነው። እሺ፣ በመጀመሪያ እንኳን ደህና መጣችሁ። አክብራችሁን እዚህ ስለተገኛችሁ ከልብ እናመሰግናለን። እንግዲህ ይሄ በታሪኬ ለመጀመሪያ ጊዜ የሆነው የመጀመሪያ የሆነው የልቤን አልበም እንግዲህ በጣም ብዙ የተለፋበት፣ ወደነው አምነንበት ለእናንተ ለማድረስ ያበቃነው ስራ ነው። ብዙ ባለሙያዎች ተሳትፈውበታል። በተለይ ደግሞ እዚህ ስራ ላይ እንደዚህ አጠገቤ የተቀመጡት በጣም የምወዳቸው ጓደኞቼ፣ የስራ ባልደረቦቼ ናቲና ታሜ የዚህ ስራ በጣም ከሁሉ በተለየ የደከሙ ናቸውና እነሱን በዚሁ አጋጣሚ እዚሁ ባሉበት ማመስገን እፈልጋለሁኝ። ያው ስራው ምን ያህል ፈጀ ለሚለው ጥያቄ አንዳንድ ጊዜ ምን ይሆናል፣ 3 ዓመት፣ 4 ዓመት፣ 8 ዓመት ምናምን ይባላል። ግን ሳታስበው በስተመጨረሻ ጊዜ የሚመጡ ብዙ ስራዎች ይኖራሉ። አልበም ውስጥ የመረጥካቸው ብዙ ስራዎች ሊገኙ ይችላሉ። አሁን ለምሳሌ የኛ አልበም ላይ የመጨረሻዎቹ 3 ወራት ላይ ነው ብዙ ዘፈኖችን አግኝተን አልበም ውስጥ ያካተትነው እና ይሄን ያህል ዓመት ማለት ትንሽ ከበድ ይላል። ይሄ ነው ያለው ሀሳብ። ሌላው በበጀት እንግዲህ የበጀቱ ጉዳይ ብዙ የተጣራ ነገር የለም። እሱን ኦዲተር አለ፣ እሱን ኦዲት አስደርገን ይዘን እንመጣለን ብዬ አስባለሁ። ስለ አልበሙ ይሄን ይመስላል።
ምን ያህል ስራ ተካተተበት አልበሙ ላይ፣ ምን ያህል ስራዎች አሉ፣ እሱን እንድትነግረንም ስለፈለግኩኝ ነው። ታምሩ አጠገቤ ስላለ በቅንብሩ የተመረጡ ስራዎችም እናንተም በደንብ ስለምታውቁ ከዛ ጋር ተያይዞ ያለውን ቅንብር ላይ እነማን ተሳተፉ፣ ምን ምን ስራዎች ተሰርተዋል፣ ምን ያህል ብዛት አላቸው የሚለውን እሱ እንድትነግረን።
እሺ፣ አመሰግናለሁ። የአልበሙ ላይ፣ የልቤን አልበም ላይ ወደ 12 track ኦች አሉ። ከ12 track ኦች ውስጥ ወደ 8 ያክል የሚሆኑትን እኔ ነኝ ያቀናበርኳቸው። ሶስቱን ደግሞ ሚካኤል ኃይሉ ተሳትፎበታል። አንድ ዘፈንም አቤል ጳውሎስ አቀናብሯል እና ሁሉንም ደግሞ በ mastering በኩል ኪሩቤል ተስፋዬ master አድርጓቸዋል እና ለህዝብ ጆሮ በሚመጥን መልኩ genre ኣቸውም የተለያየ ስለነበረ ሁሉንም አስታርቆ አንድ ላይ አድርጎ በደንብ ተጨንቀን በደንብ ለአድማጭም አሪፍ እንዲሆን አድርገን ሰርተነዋል። ይሄ ነው።
ናቲ የምትጨምረው?
የልቤን አልበም እንግዲህ እነ ታሜም እነሱም እንደተናገሩት 12 ትራኮች አሉት። ከዛ ውስጥ በግጥም በኩል ያለውን ለመናገር ያህል 9 ስራዎች በእኔ ነው የተሰሩት። ከዛ ውጭ ያሉት ወንደሰን ይሁብ አለ፣ ፍሬዘር አበበ ወርቅ አለ፣ ሌላ ደግሞ ሞገስ ተካም ተሳትፎበታል፣ አቡዲም አለ እና በግጥም ላይ ያሉት እነዚህ ናቸው። ከዛ በተረፈ ያው ዜማውን
እሺ፣ ከዚህ ባለፈ በዚህ የልቤን አልበም ላይ ብዙ ባለሙያዎች በዜማ ተሳትፈዋል። በጣም የምወዳቸው የማከብራቸው የግጥምና የዜማ ደራሲያን ሞገስ ተካ፣ ጎሳዬ ተስፋዬ፣ አቤል ሙሉጌታ፣ ከዚህም ባለፈ ደግሞ ወጣት ደራሲ ነው አንተነህ ምናሉ እዚህ ስራ ላይ ተሳትፈዋል። በዚህ አጋጣሚ እኔ እዚህ ስራ ላይ 5 የሚሆኑ ዜማዎች ላይ ተሳትፌያለሁ። በእርግጠኝነት እንደምትወዱት ተስፋ አደርጋለሁኝ። የምንወደውን ስራ ነው ይዘን የመጣ ነው። አመሰግናለሁ።
እሺ፣ ቅዳሜ በሚወጣው የልቤን አልበም ላይ 12 ስራዎች ተካተዋል። እንደው በአጠቃላይ ከ5 ዓመት የበለጠ ጊዜያትን ወስዷል ይህንን አልበም ለአድማጭ ተመልካች ለማድረስ። ከነዚያ ውስጥ እንግዲህ እነሱም እንደገለጹት የተለያዩ ባለሙያዎች ተሳትፈውበታል። ቅዳሜ ምሽት 1 ሰዓት ላይ በመሳይ ተፈራ ካሳ ዩቲዩብ ቻናል ሙሉ ለሙሉ ስራው የሚለቀቅ ነው የሚሆነው። ከዛም በኋላም አልበሙን ለማስተዋወቅ በርካታ ስራዎች እንደዚሁም release ን ጨምሮ የሚካሄድ ነው የሚሆነው። ኮንሰርቶችም እንደዚሁ ካሁኑ በሰፊው ይዟል። ይህንን ለማሳካት ስንቅ አብሮን እየሰራ ነው የሚገኘው። ሌሎች ጥያቄዎች ካሏችሁ ከእናንተ ጥያቄዎች እናንሳና የቀረው መረጃ ካለ እሱን እንሰጣለን። እሺ፣ ጥያቄዎች ካሉ እሺ።
አመሰግናለሁ በጣም። ቅድሚያ እንኳን ደስ አላችሁ። በጣም ደስ ብሎኛል። እኔ መጠየቅ የምፈልገው ምናልባት እዚህ ላይ የልቤን አልበም ላይ የልብህን ተናግረሃል ወይ፣ የምትፈልገውን ነገር ገልጸህበታል ወይ የሚለውን ነው። አመሰግናለሁ።
እሺ፣
በቅድሚያ እንኳን ደስ አላችሁ። የሀገራችንን የሙዚቃ ኢንዱስትሪ
ድምፅ አይሰማም።
የሀገራችንን የሙዚቃ ኢንዱስትሪ ከፍ ስለምታደርግ እጅግ ከልብ አመሰግናለሁ። ናቲንም ልክ እንደዚያ። ናቲ አብዛኞቹን ስራዎችን አልበም ሲቀበል በርካታ
ትንሽ ወይ ቀረብ ብትል።
በቃ
በጽሁፍ አቀብላቸው።
አይ እሺ፣ ከልብ አመሰግናለሁ። የሀገራችንን የሙዚቃ ኢንዱስትሪ ከፍ ስለምታደርጉ እጅግ ከልብ አመሰግናለሁ። ናትናኤል ግርማቸው፣ ታምሩ አማረ ከልብ አመሰግናለሁ። መሳይንም ጨምሮ። የኔ ቫይብ የመዝናኛና የሙዚቃ ዝግጅት ክፍል ካለን ሬዲዮ የምናዘጋጀው የዚህ ሙዚቃ የደረጃ ሰንጠረዥ እናወጣለን እና አሪፍ የደረጃ ሰንጠረዥ ደግሞ እንደምንመለከተው እመኛለሁ ማለት ነው። ወደ መጀመሪያው ጥያቄ ልለፍና እንደው አብዛኞቹ አልበም ሲወጡ ብዙ በጣም በርካታ ስራዎች ይሰራሉ። Track ከዛ በኋላ ነው ተመርጠው 12 track የሚሆኑት እና ምን ያህሎችን ሙዚቃዎችን ተጫውተሃል? በርከት ያሉትን ሙዚቃዎች ነው። ሌላው ደግሞ የቤተሰብ ውርርስ ያለው መሳይ ተፈራ ካሳ እና የመጣበት መንገድ አለ። ግርማ ተፈራ፣ ተፈራ ካሳ፣ አንተም የመጣበት መንገድ አለ እና እንደው ግርማ ተፈራ ጋር ስናልፍ የአባቱን ሙዚቃ ተጫውቷል። እንደገና በድጋሜ ተጫውታችኋል።
አሉ፣ ከክቡር ዘበኛ ጋር ከሌሎች ጋር የተጫወታቸው አሉ እና እነሱን ደግሞ በአልበም ውስጥ አካቷል። መሳይስ እዚህ አልበም ላይ አካቷል ወይ የሚለው ነው። ሌላኛው ከስልተ ምት አንጻር ታምሩ አማረ ደግሞ እጠይቃለሁ። ታምሩ የማይሰራቸው የሙዚቃ ስልተ ምቶች የሉም። እዚህ አልበም ላይ እንደው እንደ experiment ተጠቅመህበታል ወይ? የምትሰራቸው አብዛኞቹ ስራዎች እጅግ በጣም ይገርማሉ እና እንደ experiment ም የተጠቀምካቸው የሙዚቃ ስራዎችም ስላሉ ማለት ነው ስለሰሟቸው፣ መሳይ ላይስ እንደዚሁ ተጠቅመሃል ወይ? የሁለታችሁም ቁርኝነት እጅግ ከፍ ያለ ነው እና አብራችሁ ተስማምታችሁ የሰራችሁት ነገር አለ ወይ የሚለው ነው። ናቲን ደግሞ የምጠይቀው፣ ናቲ አብዛኞቹ ስራዎቹ ግጥም ላይ እጅግ በጣም የበሰሉ ናቸው። ከማስተዋል እያዩ ከሌሎችም ስራዎች ላይ መሳይ ላይስ የበሰሉ ሀሳቦች ወይም ደግሞ ምን ማስተላለፍ እንደፈለገ ቢነግረን ደስ ይለኛል እና የልቤን የሚለው ሀሳብ ለምን መረጠው የርዕሱ? አመሰግናለሁ።
እሺ ሌላ?
ሌላ ጥያቄ ያለው በተለይ ከመሳይ ተፈራ ጋር
እሺ ይሰማናል፣ እኛ ችግር የለም። እሺ ሌላ ጥያቄ ያለው ሰው? እሺ፣ የልቤን አልበም ላይ የልብህን ተናግረሃል ወይ ከሚል እንጀምርና የሁላችሁንም ጥያቄዎች እንመልስ።
እሺ፣ አመሰግናለሁኝ። የልቤን ራሱ ያልንበት አንድ ምክንያት አለን። አንደኛ የወደድነውን ያመንበትን፣ እኔም ደግሞ የልቤን የዘፈንኩት ብዬ ስላሰብኩኝ ነው አልበሙን የልቤ ያልነው። ውስጡም ያሉት ስራዎች የልባችንን የተናገርንበት ልክ የሆኑ የወደድናቸውን ነገር ያደረግንበት ሙዚቃዎች ናቸው ብለን ስላመንን የልቤን ብለነዋል።